ሰላም ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ ሆይ? እግዚአብሔር ይመስገን ሰላም ነኝ። ዛሬ በቀላል መንገድ የምንሰራው በጣም ጣፋጭ የሆነ ጎመን በስጋ ሰርተናል። እኔ እንዴት በእኔ ቤት እንዴት አድርጌ እንደምሰራው ነው ማሳያችሁ ማለት ነው። ሁላችንም በየቤታችን የተለያየ አሰራሮች አሉን። ስለዛ እኔ ደግሞ እንዴት እንደምሰራ እናያለን ማለት ነው። ይሄ ተቆራርጦ የተስተካከለ ስጋ አለኝ። ስጋውን በደንብ አርጌ በፈላ ውሃ አጥበዋለሁኝ። በደንብ ልፋጩ ምኑ ተነስቶለት ቆንጆ ሆኖ ተቆራረጠ። ከና አጥንትም ያለው ስጋ አለው። እሱን የሚበቃኝን ያህል አሁን ያህል ለምሳ ያህል ነው የምሰራው። እሱን አጥቤ ደግሜ ደጋግሜ በሞቅ ውሃ ካጠብኩት በኋላ ድስት ቀይሬለት ከፍ ያለ ድስት ቀየርኩኝና ጥጄዋለሁኝ። ምንም ነገር አልጨመርኩበትም። በራሱ ውሃ ብቻ ውሃውን ተፍቶ ተንፈቅፍቆ ጥብስ ብሎ እንደዚህ ውሃውን ከጨረሰ በኋላ ጥብስ ካለ በኋላ የከተፍኩትን ቲማቲም ጨምራለሁ። አንድ ቲማቲም ተጠቅሜያለሁ። እሱን ከትፌ ጨምሬበታለሁ። አንድ አነስ ያለች ካሮትም እንደዛ ፈቅፍቄ ጨመርኩበት። ቀይ ሽንኩርት ጨምሬያለሁኝ። ይሄንንም ደግሞ ክድን አድርገውና ራሱን በራሱ በእንፋሎቱ ጥብስ እንዲል አደርገዋለሁ ማለት ነው። ውሃ ምናምን አልጨምርበትም። በቲማቲሙ ውሃ በራሱ በአትክልቱ በስጋው አንድ ላይ ራሱን ችሎ ጥብስ ይላል በእንፋሎቱ ማለት ነው። ክድን አድርገን እቺ የሰራሁባት ሳሳ ስለምትል እሳቱን ቀነስ አድርጌ ቀስ ብዬ ነው የሰራሁት። ምክንያቱም ሙቀቱን ከጨመርኩበት የእሳቱን ሊቃጠል ይችላል፣ ይግለበለባል። ስለዛ ቀስ ብዬ ዝቅ ባለ እሳት ቀስ ብሎ በራሱ በእንፋሎቱ ጥብስ አደርገዋለሁ ማለት ነው። አሁንም እንደዚህ ሆኖ ቆንጆ ሆኖ እየተጠበሰ ነው ራሱን በራሱ ማለት ነው። ውሃ ሳልጨምር እርሱ እየበሰለ ስጋው እየበሰለልኝ ከአትክልቱ ጋር ጎመኔን ደግሞ አዘጋጃለሁ። ለዛሬ ያዘጋጀሁት ጎመን ይሄ ነው። ቀንጥሼ አጥቤ አምጥቼዋለሁኝ። ቆንጆ ትኩስ ጎመን ነው እና እኔ ስጋው ላይ አልጨምርም። እሱን የማደርገው ነገር ምንድን ነው? በፈላ ውሃ ትንሽ ገንፈል አደርገዋለሁ። ብዙ አይደለም ታዲያ መልኩንም እንዳይቀይርብኝ አልከድነውም። አረንጓዴነቱን እንደጠበቀ እንደዚህ እንደምታዩት ገንፈል አድርጌ ከዛ ወደ ስጋዬ ነው የምገለብጠው ማለት ነው። በጣም ቀላል ነው። በአጭር ደቂቃ ነው የሚደርሰው። ራሱን ጥብስ ካለ በኋላ እዚህኛው ላይ ትንሽ ውሃ አጥንቱ ላይ ጨምሬበታለሁኝ እንዳይዝብኝ ቂጡ እንዳይዝብኝ ብዬ ጨምሬዋለሁኝ ከስር እንዳይዝብኝ። አሁን እንደዚህ ስጋውን በስሏል፣ ቆንጆ ሆኖልኛል። ራሱን በራሱ ጥብስ ብሏል። አሁን ጎመኔን ደግሞ ጨምርበታለሁ ማለት ነው። በአጭር ደቂቃ ውስጥ የምንሰራው ነው። አጥንቱ መጀመሪያ በራሱ ጥብስ ካረግነው ቶሎ ይበስልልናል። ጎመኑም እንደዚህ ትንሽ ገንፈል ካደረግኩት በኋላ አጥልዬ መልኩም የሚያምር ሆኖ ስንከድነው መልኩን ይለውጥብናል። ጎመን ስንቀቅል ባንከድነው ራሱ መልኩን እንደያዘ የምንፈልገው ደረጃ እስከሚበስል ድረስ እንደዚህ ሆኖ እናገኘዋለን ማለት ነው፣ መልኩን ሳይቀይር። አሁን ጎመኔን አጥልዬ በደንብ ውሃውን ከውስጡ ጭምቅ አድርጌ አጠንፍፌ እጨምረዋለሁኝ። ስጋው ከአትክልቱ ጋር እንደዚህ ቆንጆ ሆኖ ተጠብሷል። አሁን ደግሞ ጎመኔን ጨምራለሁኝ። እንደዚህ ገንፈል ሳናደርግም መጨመር ይቻላል፣ ግን እኔ የምሰራው እንደዚህ ነው። ጣዕሙም ቆንጆ ይሆናል። የጎመኑን መልክ አይለውጥብንም፣ አይቀየርብንም። አሁን ነጭ ሽንኩርት እዚህ ላይ ነው የማደርገው። ጎመኑን ከጨመርኩ በኋላ የተጨቀጨቀ ነጭ ሽንኩርቴን እጨምራለሁ። ቆንጆ ምሳ ጎመን በስጋ በዚህ መልኩ እንደዚህ መስራት እንችላለን። ሲያዩት የሚያምር ሲበሉትም ያጠግባል። መልኩን እንደዚህ ቅቅሉንም ስንቀቅለው ስጋውን ስንጠብሰው ጥብ አድርገን መጥበስ፣ ጎመናችንንም እንደዛው መልኩን ሳይቀይር በዚህ መልኩ አትክልቶችን ጨምረን ካሮታችንን ቲማቲማችንን ጭምር አድርገን ጨው በፊት ከነጭ ሽንኩርቱም ጨው ስላለው መጠን አድርጌ ነው አሁን ደግሞ የጨመርኩት። ጨው እንደ ፍላጎታችን ነው እንግዲህ እኛ ብዙም ጨው አንመገብም። ስለዛ ጨው መጥነን መጨመር ነው እንደ ፍላጎታችን ማለት ነው። እንደዚህ ቆንጆ ሆኖ ሰርቸዋለሁኝ። ትንሽዬ ነጭ ቅመም ስላለኝ ትንሽ ጨምሬበታለሁኝ ለጣዕም። ትንሽ እፍን እናደርገዋለን አብሮ እንዲዋሃድ እፍን አድርገን የሁሉም እንትኑ የነጭ ሽንኩርቱም የቃሪያውም የሁሉም የቅመሙም መዓዛው ሽታውን አብሮ እንዲዋሃድ ከምግቡ ጋር ትንሽ ለትንሽ ደቂቃ አፈን አረገውና ማቅረቢያችን ላይ አቅርበን እንገለብጠዋለን ማለት ነው። ማቅረቢያችን ላይ እኔ ጣባውን አሙቄ እዛ ላይ እዚህ እንደዚህ ገልብጨዋለሁኝ። ከላይ ቅቤ ጣል ጣል እናደርጋለን። ቅቤ ከፈለግን እንጨምራለን። ቃሪያችንንም እንደዛው ጣል ጣል አድርገን ቅቤያችንንም እንዳልኳችሁ ጣል ጣል አድርገን ከላይ ቃሪያችንንም ነስነስ አድርገን በዚህ መልኩ እናቀርበዋለን ማለት ነው። በጣም ቆንጆ በአጭር ደቂቃ ውስጥ የሚደርስ ጣፋጭ ጎመን በስጋ ነው። እስካሁን አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ደህና ዋሉ።